ሰምታችኋል።
2013 የኢትዮጵያ ድልና ኪሳራዎች። እንኳን አደረሳችሁ፣ እንኳን አደረሰን። 2013 አልፎ 2014 ላይ እንገኛለን። ዓመቱን እንዴት አሳለፍን ሲባል እንጃ የሚለው ዘፈን ሳይገልጸው አይቀርም።
አምና ይሄን ጊዜ እንዴት እንዴት ነበር፣ እንዴት እንዴት ነበር እንጃ።
2013 አለፍናት እንጂ በዓመቱ እንደ ሀገር የተደገሰልን ፈተና የችግሩ መዓት ገና ከነየቤት ስራው ተሸክመነው 2014ን ጀምረናል። ዓመት ሰው ቢሆን 2013 እጅግ ክፉ ዓመት ነበር። በኢትዮጵያ መላ ታሪክ ታይቶ የማይታወቅ እጅግ ከባድ ድርብርብ አቅምን የጠየቀ ሀገሪቷና ሕዝቦቿ እንደ ወርቅ በእሳት የተፈተኑበት ነበር። ያልደረሰብን መከራ ያልመጣብን ጠላት የለም። ዓመቱ ብዙ አክስሮናል። የዛኑ ያህል ተፈትነን ብዙ ነገር ድል አድርገናል። ግን ፈተናው አላለቀም። ፈጣሪ ሳይደግስ አይጣላም ሆነና ነገሩ ኢትዮጵያ መከረኛውን ኢዮብን ሆና አብርሃምን ሆና በልጆቿ፣ በንብረቷ፣ በሰላሟ፣ በእድገቷ፣ በጸጥታዋ፣ በአንድነቷ የመጣ መከራ በዓመቱ አሳልፋለች። ነብር ዥንጉርጉርነቱን ኢትዮጵያዊም ኢትዮጵያዊነቱን አይለቅም እንደሚባለው ችለን ሳንበተን ዓመት ተሻግረናል። ሌላ ሕዝብና ሀገር ብንሆን እንደ ፈተናው በዓመቱ ግማሽ ወድቀን በተሰበርን ነበር። ለዛም ነው ኢትዮጵያ አምላክ አላት ቢባል እውነት የሚሆነው። እንደፈጠረን እንጂ እንደ ሰው አቅምማ ይሄኔ የለንም ነበር። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ለመሆኑ 2013 በምን ተፈተንን? በምን ተፈትነን? በምን ወደቅን? በምንስ አለፍን? እንደ ሀገር የከሰርነውና ያተረፍነውን መለስ ብለን ልንቃኝ በአዲሱ ዓመት ተገኝተናል። በዓሉን አቅም በፈቀደ በደስታ እያሳለፍን ያሳለፍነውን መለስ ብለን ማንሳቱ ለቀጣይ ምን እናድርግ ይረዳናል። አብራችሁን ቆዩ። በኢትዮጵያ የቅርብ ዓመታት ታሪክ ውስጥ ታይቶ የማይታወቅ በሀገር ውስጥ ጉዳይና በውጪ ጫናዎች እጅግ ፈታኝ ሊባል የሚችለውን ዓመት አሳልፋለች። በህወሓት ቀድሞ ተኳሽነት የገባችበት ጦርነት፣ በሱዳንና ግብጽ በአባይ ጉዳይ ያየችው ፈተና፣ ሰብአዊ ቀውስ፣ ረሃብ፣ የንጹሐን ዜጎች ግድያ፣ የድንበር ወረራ፣ ሀገራዊው ምርጫ፣ የዶላር እጥረት፣ የብር ለውጥ፣ የኢኮኖሚ ግሽበት የሁሉንም ኢትዮጵያዊ በር ያንኳኳ ጉዳይ ነበር። ታዲያ ከፈተናው ሁሉ የባሰው በሰሜን ያለው አጥፊ ቡድን ያጣውን የዘመናት ስልጣንና የበላይነት እያቃዠው ተኩሶ ያስገባን ጦርነት ነው። አንደኛ፣ የሰሜን ኢትዮጵያ ጦርነት። ከ10 ወራት በፊት በፌዴራሉ መንግስትና በትግራይ ኃይሎች መካከል በህወሓት ተኳሽነት የተቀሰቀሰው ጦርነት ከፍተኛ ሰብአዊ ቀውስን አስከትሏል። ኪሳራው የትየለሌ ነው። በዚህ ጦርነት የተነሳ በሺዎች የሚቆጠሩ ዜጎች ሞተዋል። በሚሊዮን የሚቆጠሩ ደግሞ ለእርዳታ ጠባቂነት ተጋልጠዋል። በመቶ ሺዎች የሚቆጠሩ በትግራይ፣ በአማራ፣ በአፋር እንዲሁም በደቡብ ክልል ጭምር ከቤት ንብረታቸው ተፈናቅለዋል። ቁጥራቸው ከአምስት የበለጡ አሰቃቂ ጅምላ ግድያዎች በሀገሪቷ ተፈጽመዋል። ቁጥራቸው በውል በማይታወቁት ንብረታቸው፣ ሀብታቸው ወድሟል። የሰብአዊ መብት ጥሰቶች ተፈጽመዋል። የህወሓት አማጽያን በሀገር መከላከያ ሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ ጠቅላይ ሚኒስትር አብይ የህግ ማስከበር ዘመቻ አስጀምረው በ3 ሳምንት ውጊያ የሀገሪቱን 80% የጦር አቅምን የሰረቀ፣ ሚሳኤል የዘረፈ፣ ከ250 ሺህ በላይ ተዋጊ የነበረውን አደገኛ ቡድን መበተን፣ የሰራዊት አቅሙን ማዳከም፣ አያሌ አመፀኛ መሪዎቹን ማስወገድና ዋና ዋና የሚባሉትን መማረክ ተችሏል። በጊዜው የነበረው የአደጋው ትልቅነት ማሳያው ህወሓት ያንን ሁሉ ዘርፎ ሲታጠቅ መከላከያ እንደ ሀገር በሶስት ክፍለ ጦሮች የነበረው የወታደር ቁጥር 150 ሺህ ገደማ መሆኑ ነበር። 250 ሺህ እና ሰሜን እዝን ከፍተኛ የተኩስ አቅም የያዘው ህወሓት በ3 ሳምንት በኢትዮጵያዊነት እልህና ቁጭት በሀገሪቱ ላይ ያነሳው አደጋ ተደምድሟል። ጁንታው ተበትኖ መዋያና ማደሪያው ተደብቆ በየዋሻው እንዲሆን አድርጓል። በዚህ መካከል የፌዴራሉ መንግስት የትግራይ ክልል ጊዜያዊ አስተዳደርን መስርቶ ክልሉን ለማስተዳደር ጥረት አድርጓል። የሰራዊት ቁመና ያጣው ጁንታው ግን ፊት ለፊት ከመዋጋት ህዝብን ወደ ጦረኛነት ቀይሮ የባሰ ጥፋት አሰናድቶ መንግስትን ከህዝብ ጋር ማፋለም ዓላማው አድርጎ በመነሳቱ ህዝብ ላይ መተኮስን የሞራል ጥያቄ ያደረገው መንግስት ከ8 ወራት ቆይታ በኋላ የተናጥል የተኩስ አቁም አውጆ የጥሞና ጊዜ ሰጥቶ ከትግራይ ክልል አካባቢዎች ወጥቷል። ጥሞናም እርዳታም ሰላምም አልፈልግም ያለው ጁንታው ግን በቀልን አዝሎ የመከላከያን እግር ተከትሎ በ500 ሺዎች በግድና በውድ በእህል ክልከላ ጭምር ሰብስቦ ጦርነቱን ወደ አማራና አፋር ክልሎች አምጥቶታል። ሆኖም 2 ወር ባልሞላ ጊዜ ድሉ ተቀልብሶ ከልዩ ኃይል እስከ ሚሊሻ፣ ከመከላከያ እስከ ኮማንዶና አየር ኃይል መላው ኢትዮጵያ ለህልውናው ተነቃቅቶና ዘምቶ አፋርን ነጻ አውጥቶ የአማራን ጥቂት ቦታዎች ብቻ ቀርተውታል። ኪሳራው ያው ጦርነት ነውና በህዝቡ በሁለቱም ወገን የደረሰው መከራ ሲሆን ድሉ ታዲያ ህወሓት ሀገርን ማተራመስ ከምላሱ በቀር አቅሙን ማክሰሙ ነው። መከላከያ በ150 ሺህ እንዳልነበር አሁን ወደ 1 ሚሊዮን ዘማች የነገ ዘብ ወታደሮችን አግኝቶ አቅሙን በታሪክ ከነበረው በላይ አፈርጥሟል። ኢትዮጵያ ከህወሓት ብቻ ሳይሆን ነገ ከከበቧት ጠላቶች ለዘመናት የሚጠብቅ አቅም ፈጥራለች። ዘመነኛው የድሮን የጦር አቅም ገንብቶ በተግባር ፈትኖ በዓለም ላይ በቁጥር ከሚጠሩ ሀገራት የዘመናዊ ጦር አቅም ተርታ ራሱን ያበቃበት ዓመት ነው። ታዲያ የ2014 የቤት ስራ እንዴት ወደ ሰላም ይምጣ? አሸባሪው የጁንታው አመራሮች ለመጨረሻ ጊዜ ጦር መማገድን እንዳይችሉ ሆነው ጉዳዩ እንዴት ይቋጭ የሚለው ሆኗል። ሁለተኛ፣ የሱዳንና ኢትዮጵያ የድንበር ውዝግብ። 2013 ዓመተ ምህረት ኢትዮጵያና ሱዳን በድንበር ውዝግብ ምክንያት ጦር ሊማዘዙ ይችላሉ የሚል ስጋትና መካረሩ ጫፍ የደረሰበት ዓመት ሆኖ አልፏል። በስልጣን ላይ ያለው የሱዳን የሽግግር መንግስት ወደ ስልጣን እንዲመጣ የተለያዩ አካላትን በማደራደር ከፍተኛ ድርሻ የነበራት ኢትዮጵያ ዛሬ ላይ ከሀገሪቱ ጋር ያላት ዲፕሎማሲያዊ ግንኙነት የሻከረ ነው። ሱዳን አትታመኝም፣ አታደራድሪም ስትባል አምባሳደሯን እስከ መጥራት ደርሳለች። ሁለቱ ሀገራት የድንበር ቦታ እንዲሁም በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት አሁንም እንደቀጠለ ነው። ኢትዮጵያ የትግራዩ ግጭት መከሰቱን ተከትሎ በአልፋሽጋ የነበራትን ጦር ማንቀሳቀሷ የፈጠረውን ክፍተት ተከትሎ ሱዳን በሰው ቁስል እንጨት መስደድ የሆነ ክህደት ፈጽማ የድንበር ቦታ ተቆጣጥራ ትገኛለች። የኢትዮጵያ መንግስት በተለያዩ አጋጣሚዎች ሱዳን የያዘችውን መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን በአካባቢው ጦር ከማስፈር አልፈው የእኛ ነው ለማለት ድልድይ ገንብተው እስከ ማስመረቅ ደርሰዋል። በዚህ ብቻ ሳይገደቡም ሱዳኖች ለእርሻ ምቹና ለም በሚባለው የድንበር ስፍራ አካባቢ የተለያዩ መሰረተ ልማቶችን ገንብተው አስመርቀዋል። በህዳሴ ግድብ ጉዳይም ሱዳን ድሮ ከኢትዮጵያ ጋር የነበራትን ወዳጅነት ክዳ ከግብጽ ጋር ተሞዳምዳለች። ሱዳን ምንም ያህል ብትሮጥ የግድቡ ጉዳይ ኢትዮጵያ በዓመቱ በበላይነት ጨርሳለች። የድንበር ጉዳዩ ቀን የሚጠብቅ ጉዳይ ሆኖ ኢትዮጵያ ታጋሽነቷን ይዛ ቀጥላለች። ሶስተኛ፣ የህዳሴ ግድብ ሁለተኛ ዙር ሙሌት። በ2013 ዓመተ ምህረት ለበርካታ ኢትዮጵያውያን ሐሴትን ከፈጠሩ ጉዳዮች አንዱ የሁለተኛው ዙር የህዳሴ ግድብ ውሃ ሙሌት መከናወኑ ነው። ኢትዮጵያ ሁለተኛውን የግድቡን ውሃ ሙሌት በተሳካ ሁኔታ ማከናወኗ ግብፅና ሱዳንን ያሳረረ ጉዳይ ነበር። ሁለቱ ሀገራት ከወዳጅ ሀገራት ጋር በመሆን የህዳሴ ግድብ ጉዳይ በተባበሩት መንግስታት የጸጥታው ምክር ቤት እንዲቀርብ አድርገው ያሰቡት የከሸፈው በዚሁ ዓመት ነው። ተመድ በጉዳዩ ላይ መፍትሄ እንዲገኝ በአፍሪካ ህብረት ጥላ ስር ውይይት እንዲደረግ ጉዳዩን መልሶ አሳፍሯቸዋል። ግብጽ በተለይ ከኮንጎ እስከ አረብ ህብረት ድረስ ለጫና ሮጣለች። ተሸናፊው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጭምር ግድቡን ግብጽ ታፍርሰው ብለው ግርግር ያነሱበት በዚህ ዓመት ነበር። በዚህ ሁሉ መሃል ግን ኢትዮጵያ ግድቧን ሞልታ አሁን በመጪዎቹ ወራት በሁለት ተርባይን የአባይ ግድቧን ኃይል ለማስጀመር እየፈጠነች ነው። አባይ አሁን ለማንም ጫና አድራጊ የማይመለስበት ደረጃ ላይ አድርሰዋለች። የያዘው ውሃው ይቅርና ግድቡ የሚጠበቅበት መሳሪያ የተተከለውና አቅሙ የተገነባው ባለፈው ዓመት ነበር። አራተኛ፣ ኦነግ ሸኔ። በተለያዩ የኦሮሚያና አጎራባች ክልሎች ከፍተኛ ቁጥር ያላቸው ንጹሐን ዜጎች ገድለዋል፣ ከቀያቸው ተፈናቅለዋል። ለዚህ ደግሞ ተጠያቂ የሆነውና አሁን ማንነቱን ገልጾ የህወሓት ሌላኛው እጅ መሆኑን ያወጀው ኦነግ ሸኔ ነው። ከህወሓት ጋር አሸባሪ ተብሎ በዚህ ዓመት የተፈረጀው ታጣቂው ቡድን ከህወሓት ጋር ጸረ መንግስት እንቅስቃሴ ለማድረግ ከስምምነት መድረሱም የተሰማው በዚህ ዓመት ነበር። ይህ ቡድን በስፋት እንደሚንቀሳቀስ በሚነገርባቸው ምዕራብ ኦሮሚያ፣ ጉጂና ምዕራብ ሸዋ ዞኖች ውስጥ የመንግስት ባለስልጣናትን ጨምሮ በዜጎች ላይ ግድያና ማፈናቀል ሲፈጽም የቆየው በዓመት ውስጥ ነው። የቡድኑ ገዳይ ቡድን አባ ቶርቤ ከነ አባላቱ መሀል አዲስ አበባ ድረስ ለመምጣት ሞክሮ የተለቀመበት ዓመትም ነው። ቡድኑ እንደሚያወራውና እንዲወራለት ከሚፈልገው በተቃራኒ በሁለት ሶስት ዘመቻዎች 70% ወታደራዊ ሰራዊቱን ያጣ ነው። ቀሪው አካሉን ማጥፋት የያዝነው ዓመት ስራ ይሆናል። አምስተኛ፣ ጥቃትና ግድያዎች። ከትግራዩ ጦርነት ጋር በተያያዘ በማይካድራ፣ አክሱም፣ ጋሊኮማና ጭና አሁን ወሎ ላይ የተፈጸሙት የጅምላ ግድያዎች የዓመቱ የዜጎች ሰቆቃዎች ናቸው። በተጨማሪ በቤንሻንጉልና ምዕራብ ኦሮሚያ ከፍተኛ ቁጥር ባላቸው ንጹሐን ዜጎች ላይ ግድያዎች ተፈጽመዋል። በሺዎች ዜጎች ከመኖሪያቸው ተገድለው ለቀዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በአንድ ጀንበር ከ200 በላይ ዜጎች በታጣቂዎች የተገደሉበት ዓመትም ነበር። በቤንሻንጉል የኦሮሞ፣ አማራና ሽናሻ ብሔር ተወላጆች ኢላማ በሚያደርጉ ጥቃቶች በርካቶች ሞተዋል። ለእነዚህ ግድያዎች ደግሞ የጉሙዝ ታጣቂዎች ተጠያቂ ናቸው። ሰቆቃው በዝቶ ፓርላማ ድረስ ያነጋገረ ነበር። ታዲያ በመከላከያ አሁን ላይ በኮማንድ ፖስት አካባቢውን በአንጻራዊነት ማረጋጋት፣ ታጣቂዎችን መደምሰስ ችሏል። ከሱዳን ጭምር ለግድቡ ታስበው የመጡ ቅጥረኞችን ሳይቀር ከአንድ ሁለት አፈር አብልቶ ደምስሶ መልሷል። ከቤንሻንጉል ውጪ የሸኔ ቡድን በምዕራብ ኦሮሚያ በሚገኙ እንደ ጉሊሶ፣ አቤ ዶንጎሮ፣ አሙሩ፣ አባይ ጮመን፣ ኪራሙ ተብለው በሚጠሩ ወረዳዎች ውስጥ የሚኖሩ በርካታ የአማራ ብሔር ተወላጆች በማንነታቸው ምክንያት ተገድለዋል። በአማራ ክልል አጣዬ ከተማ ላይ በተሰነዘረ ጥቃትም በርካቶች አልቀዋል። ከተማው ወድሟል። የአፋርና የሶማሌ ክልሎች ይገባኛል በሚሉት ስፍራ በደረሰ ጥቃት እንዲሁ በመቶዎች የሚቆጠሩ መሞታቸው ልብ ሰባሪ ሁኔታ የተፈጠረውም በ2013 ዓ.ም ነበር። የሁሉም ግጭቶች ስፖንሰር አድራጊው ህወሓት ከተመታ በኋላ እጁ ረዝሞ ሲያደርስ የነበረውን ግፍ ረገብ ማድረግ ተችሏል። የሁሉም ግጭት ማጠንጠኛ ህወሓት አሁን መቀሌ ሆኖ መላ ሀገሩን የሚያተራምስበት እጁ እንዲሰበሰብ ተደርጓል። የቀረው ተባባሪና አባሪ ጀሌዎቹን ለመጨረሻ ጊዜ ማስወገዱ ነው። ይሄ የ2014 አንዱ ስራ ነው። ስድስተኛ፣ ምርጫ 2013። ኢትዮጵያ ጦርነትና ስጋት ውስጥ ሆና በርካታ ታዛቢዎች ታማኒነት አለው የተባለ ምርጫ ማስፈጸም የቻለች ሀገር ናት። ችግሮች ነበሩ። ምርጫው በበርካታ ቦታዎች ድምፅ ሰጪዎች በደህንነት እጦትና በሎጂስቲክ ችግር ድምፃቸውን ሳይሰጡ ቀርተዋል። ቀጣይ ፕሮግራም ተይዞላቸው የምርጫ ቀን እየጠበቁ ይገኛሉ። ከምርጫው መካሄድ ጋር ተያይዞ ከፍተኛ የደህንነት ስጋት ተደቅኖ የነበረ ቢሆንም ከጥቂት ስፍራዎች ውጪ ምርጫው በሰላም ተጠናቋል። ህዝቡ በአብዛኛው ሰላምንና መረጋጋትን፣ የሀገር መቀጠልን በመምረጡ ለዚህ ድምፁን ለገዢው ፓርቲ ከፍተኛ ቁጥር ሰጥቷል። ብዙ ተቃዋሚዎች የተወዳደሩበት አዲስ አበባ ለዚህ ምስክር ናት። የኢዜማ ታዋቂ ሰዎች፣ የባልደራስ እውቅ እጩዎች በተወዳደሩበት ስማቸው የማይታወቅ የብልጽግና ሰዎች ድምፅ ማግኘታቸው ህዝብ ከፖለቲካ አጀንዳ በላይ የሀገር ደህንነትን መሻቱን፣ አሁን ያለው ይቀጥል ሲል ድምፅ መስጠቱን ያመላከተ ነበር። ታዲያ ያልተሰራው ስራ ሀገራዊ መግባባት መፍጠሩ፣ ያኮረፉትን ተቃዋሚዎችና ደጋፊዎቻቸውን ማካተትና መሰል የፖለቲካ ስራው በያዝነው ዓመት የሚጠበቅ ነው። ሰባተኛ፣ የኢትዮጵያ የውጭ ግንኙነት። 2013 ዓመተ ምህረት በተለይ ከትግራዩ ግጭት ጋር ተያይዞ የኢትዮጵያ የውጭ ግንኙነት እጅግ የተፈተነበትና በምስራቅ አፍሪካ የነበራት ተጽዕኖ ፈጣሪነት ያጎደለበት ዓመት ሆኖ አልፏል። የትግራዩ ቀውስ፣ የህዳሴ ግድብ ግንባታ እንዲሁም ከሱዳን ጋር የተገባው የድንበር ውዝግብ የኢትዮጵያን የውጭ ዲፕሎማሲ የፈተኑ ጉዳዮች ነበሩ። በተለይ በትግራዩ ግጭት የአውሮፓ ህብረትና የአሜሪካ በግልጽ ለአሸባሪ ያደላ አቋም ይዘው ዳግም የቅኝ ገዢ መልካቸውን አልገዛም ባለች ሀገር ላይ ያለ የሌለ የዲፕሎማሲ ጉልበታቸውን ያፈሰሱበት ነበር። አሜሪካም ለማዕቀብም ደርሳ ነበር። የጦርና ሲቪል አመራሮች ላይ እቀባ ጥላለች። ከዚህ በተጨማሪ ለኢትዮጵያ ታደርግ የነበረውን የደህንነትና ኢኮኖሚ ድጋፍ ማቋረጧን አስታውቃለች። የኢኮኖሚ ማዕቀብ ለማድረግ በተደጋጋሚ አቆብቁባለች። ኢትዮጵያውያን ግን ግልጽ መልእክት ለአሜሪካ ማስተላለፍ የቻሉበት ዓመት ነበር። የውጭ ጣልቃ ገብነቱ የውስጥ ችግርን አስረስቶ ህዝቡ ወደ አንድ አቋም እንዲመጣ ረድቷል። ስምንተኛ፣ ከፍተኛ የዋጋ ግሽበት። በኢትዮጵያ ውስጥ እየተባባሰ የመጣው የኑሮ ውድነት የበርካታ ከተሜን ሕይወት እየፈተነና የማይወጡት ተራራ ሆኖባቸዋል። የኑሮ ውድነት አመላካች የሆነው የዋጋ ግሽበት በነሐሴ ወር ወደ 30.4% አሻቅቧል። የኢትዮጵያ ስታቲስቲክስ ኤጀንሲ መረጃ እንደሚያሳየው በነሐሴ ወር የምግብ ዋጋ ግሽበት ከ32% ሀገሪቷ በአስርተ ዓመታት አይታው ወደማታውቀው 37.6% ደርሷል። የዓመቱ ሌላው ፈተና ይሄ ነበር። ምግብ ነክ ያልሆኑ ሸቀጦችን የዋጋ ግሽበት ከ19% ወደ 20.8% አሻቅቧል። ኑሮ ኢትዮጵያ ላይ አሁን ከብዷል። ጥር ወርን ብቻ ብናይ እንኳን የምግብ ዋጋ ግሽበቱ ከ36% በላይ ነበር። ኢትዮጵያ ለዓመታት የነበራት የተዛባ የንግድ ስርዓት፣ በተለይም የወጪና የገቢ ንግድ አለመመጣጠን፣ ጦርነትና አለመረጋጋት፣ የብር መዳከም የፈጠረው ግሽበት፣ የውጭ ንግድ መቀዛቀዝ፣ የውጭ ምንዛሪ እጥረት ተደራርበው ለዋጋ ንረቱ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። ከዚህም በተጨማሪ በመላው ዓለም የተከሰተው የኮሮና ቫይረስ ወረርሽኝ በምጣኔ ሀብቱ ቀውስ ላይ ጫና እያሳደረ ነው። የኢትዮጵያ መንግስት በሀገሪቱ የሚታየውን የዋጋ ግሽበት ወደ አንድ ነጠላ አሃዝ አውርዶ የዋጋ መረጋጋት ለማምጣት እየጣረ የሚገኝ ሲሆን፣ ከሰሞኑ የተወሰኑ መሰረታዊ የምግብ ሸቀጦችን ላልተወሰነ ጊዜ ከቀረጥና ታክስ ነፃ ማድረጉን አስታውቋል። ሌላው የዓመቱ ራስ ምታት ይሄ ነበር። ዘጠነኛ፣ የውጭ ምንዛሪ ዋጋ መናር።
ለዓመታት የሀገሪቱ አንገብጋቢ ችግር ሆኖ የዘለቀው የውጭ ምንዛሪ እጥረት በ2013 ዓመትም በከፍተኛ ሁኔታ ተባብሷል። በዓመታት ከፍተኛ በሚባል ሁኔታ ጭማሪ እያሳየ የመጣው የምንዛሪ ተመን ኑሮ ይፋዊ በሆነው የባንክ ግብይት መሰረት 1 ዶላር በ45.6 ብር እየተመነዘረ ይገኛል። በትይዩ ወይም በተለምዶ ጥቁር ገበያ በሚባለው ገበያ የምንዛሪ ተመን ደግሞ ዶላር በ70 ብር አካባቢ እየተመነዘረ ነበር። የዶላር እጥረቱ ሀገሪቷን እጅና እግሯን አላራምድ ያለ ፈተና ነው። 10ኛ፣ አዲስ የቴሌኮም ፍቃድ። ይሄ የራሱ ድልና የራሱ ፈተና የከበበው ግን ታሪካዊ የሆነ የ2013 ክንውን ነበር። ኢትዮጵያ ለ126 ዓመታት ያህል በመንግስት ልማት ስር የነበረውን የቴሌኮም ኢንዱስትሪ ክፍት በማድረግ የቴሌኮም ፍቃድ የሰጠችው በዘንድሮ ዓመት ነው። በኢትዮጵያ የቴሌኮም ገበያ ለመሰማራት በተደረገው ዓለም አቀፍ ጨረታ በኬንያው ሳፋሪኮም የሚመራው ጥምረት በ850 ሚሊዮን ዶላር አሸንፏል። አሜሪካና ቻይና በጨረታው ለካምፓኒዎች ብድር እስከ መስጠት፣ በኢትዮጵያ ላይ ጫና እስከ ማድረግ የተደረሰበት ጉዳይ ነበር። በ2013 ድርብርብ ችግሩን ዘርግፎ አልፏል። ያልታለፉትን ማለፍ የ2014 ጉዳይ ሆኗል። ኢትዮጵያ ግን በስተመጨረሻ ሁሌም አሸናፊ ለመሆኗ ጥርጥር የለም። ኢትዮጵያ ታሸንፋለች። መልካም አዲስ ዓመት። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።